ሰላም ሰላም ተመልካች አድማጮቻችን፣ ለአዲስ ዓመት 2018 ዓ.ም እንኳን አደረሳችሁ እያልን የያዝንላችሁን የምንዛሬ መረጃ እንደሚከተለው እናቀርብላችኋለን። በዚህ አዲስ ዓመት የምንዛሬ መረጃ ምን ይመስላል፣ ጨምሯል ወይስ ቀንሷል የሚለውን አብረን እንመለከታለን። በዚህ ዩቲዩብ ቻናል ላይ የምናስተላልፍላችሁን የቢዝነስ፣ የፋይናንስ እንዲሁም ከምንዛሬ መረጃዎች ጋር የተያያዙ መረጃዎች እንዲደርሳችሁ የምትፈልጉ ከሆነ subscribe በማድረግ እንዲሁም የደውል ምልክቷን በመጫን እንዲሁም ለሌሎች share በማድረግ ቤተሰብ እንድትሆኑ እያልን ቀጥታ ወደ መረጃዎቹ ነው የምንሄደው። ከአሜሪካ ዶላር እንጀምራለን። አንዱ የአሜሪካ ዶላር ዛሬ መስከረም 2 2018 ዓ.ም ዕለተ አርብ በ160 ብር ከ95 49 እየተዘረዘረ ይገኛል። 100 የአሜሪካ ዶላር ደግሞ በ11095 ብር ከ49 ነው የሚዘረዘረው። ቀጥለን የምንመለከተው የዩሮ ምንዛሪ ሲሆን አንድ ዩሮ ምንዛሪ በ188 ብር ከ3976 ሲዘረዘር 100 ዩሮ ደግሞ በ18,839 ከ76 እየተዘረዘረ እንደሚገኝ ያገኘነው የ black market የኦንላይን መረጃ ያመላክታል። እንቀጥላለን ተመልካቾቻችን። በመቀጠል የምንመለከተው ደግሞ የእንግሊዙን ፓውንድ ስተርሊንግ ነው የሚሆነው። አንድ የፓውንድ ስተርሊንግ በዛሬው ዕለት ምንዛሪ መሰረት በ217 ብር ከ9583 ሲዘረዘር 100 የእንግሊዝ ፓውንድ ደግሞ በ21795 ከ83 ይዘረዘራል። የስዊስ ፍራንክን ስንመለከት አንዱ የስዊስ ፍራንክ በ201 ብር ከ81 ይቅርታ ከ7185 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20171 ከ85 እየተዘረዘረ ነው የሚገኘው። በመቀጠል የምንመለከተው የካናዳ ዶላርን ሲሆን አንዱ የካናዳ ዶላር በ116 ብር ከ2531 ሲዘረዘር 100 የካናዳ ዶላር ደግሞ 11625 ብር ከ31 ይዘረዘራል። በመቀጠል የምንመለከተው የአውስትራሊያ ዶላር ነው የሚሆነው። አንዱ የአውስትራሊያ ዶላር 107 ብር ከ2202 ሲዘረዘር 100 የአውስትራሊያ ዶላር ደግሞ በ10720 ብር ከ02 ይዘረዘራል። የኩዌት ዲናር ስንት ገባ ካላችሁኝ አንዱ የኩዌት ዲናር በዛሬው ምንዛሬ ጨምሯል ወይስ የሚቀንሷል የሚለው እንመለከታለን። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ደግሜ እላችኋለሁ subscribe በማድረግ እንዲሁም like፣ share በማድረግ ቤተሰብ እንድትሆኑ፣ በተጨማሪም የምናቀርብላችሁን የተለያዩ የምንዛሬ መረጃዎችን በዚህ ቻናል ላይ እንድትከታተሉ ስንል በአክብሮት እንጠይቃለን። የኩዌት ዲናርን ስንመለከት አንዱ የኩዌት ዲናር በ526 ብር ከ50 13 ሲዘረዘር 100 የኩዌት ዲናር ደግሞ በ52650 ከ13 እየተዘረዘረ ነው የሚገኘው። ዲርሃምን ስንመለከት አንዱ ዲርሃም በዛሬው ዕለት ምንዛሬ በ43 ብር ከ84 36 ሲዘረዘር 100 ዲርሃም ደግሞ በ4384 ብር ከ36 እየተዘረዘረ ይገኛል። ቀጥለን የምንመለከተው ተመልካች አድማጮቻችን የዛሬን የመስከረም 2 የ2018 ምንዛሬ የሚወስደን ወደ ሳውዲ ሪያል ነው። ሳውዲ ሪያልስ በስንት እየተዘረዘረ ይገኛል ካላችሁን አንዱ በ42 ብር ከ8905 ሲዘረዘር 100 የሳውዲ ሪያል ደግሞ በ4289 ከ05 እየተዘረዘረ እንደሚገኝ መረጃችን ያመላክታል። ቀጥለን የምንመለከተው የኦማኑን ሪያልን ነው። አንዱ የኦማን ሪያል በ418 ብር ከ2388 ሲዘረዘር 100 የኦማን ሪያል ደግሞ በ41823 ብር ከ88 እየተዘረዘረ ይገኛል። ቀጥለን እንግዲህ ከኩዌት ቀጥሎ በምንዛሪ ደረጃ ትልልቅ የሚባሉትን የጆርዳንን፣ የባህሬን ዲናርን እየተመለከትን ነው ያለ ነው። የጆርዳንን ስንመለከት አንዱ የጆርዳን ዲናር በ226 ብር ከ85 59 ሲዘረዝር 100 የጆርዳን ዲናር ደግሞ በ22685 ብር ከ59 እየተዘረዘረ ነው የሚገኘው።
ቀጥሎ ከኩዌት ዲናር በሁለተኛ ደረጃ ትልቅ የሆነውን ምንዛሬ እንመለከታለን። እሱም የባህሬን ዲናር ነው። አንዱ የባህሬን ዲናር በኢትዮጵያ ብር ስንት ገባ ካላችሁኝ በ426 ብር ከ67 36 ሲዘረዘር 100 የባህሬን ዲናር ደግሞ በ42667 ከ36 በኢትዮጵያ ብር እየተዘረዘረ ይገኛል ማለት ነው። ቀጥለን ተመልካች አድማጮቻችን በመቀጠል የምንነግራችሁ ደግሞ በኢትዮጵያ ብር ሲዘረዘሩ ከ50 ብር አልፈው የማያውቁትን ማለት ነው የምንዛሬ መረጃዎችን ቀጥለን እናቀርብላችኋለን። እነሱ እነማን ናቸው ካላችሁ ደግሞ የቱርኪሽን፣ የኢጅፕትን፣ የየመንን፣ የእስራኤል ሽቅልን፣ የኢንዲያ ሩፒና የፓኪስታን ሩፒ ይባላሉ። እነዚህ ምንዛሬዎች ትልቁ እንደውም የእስራኤል ሽቅል ነው እንጂ ሌሎቹ almost ከ10 ብር ሁላ ደርሰው የማያውቁ ምንዛሪ ተመኖች ናቸው ማለት ይቻላል ማለት ነው። በመጀመሪያ የምንመለከተው የ Turkish ሊሬ ነው የሚሆነው። አንዱ የ Turkish ሊሬ 3 ብር ከ89 24 ይዘረዝራል። 100 የ Turkish ሊሬ ደግሞ በ389 ብር ከ24 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው ደግሞ ምንዛሪ ተመን የኢጅፕቱን ፓውንድ ነው የሚሆነው። አንዱ የ Egypt ፓውንድ ስንት ገባ ካላችሁኝ በ3 ብር ከ33 74 ሲዘረዘር 100 የ Egypt ፓውንድ ደግሞ 333 ብር ከ74 እየተዘረዘረ ነው የሚገኘው። በመቀጠል የምንመለከተው የየመን ሪያል ነው የሚሆነው። አንዱ የየመን ሪያል በ67 ሳንቲ ከ10 ሲዘረዘር 100 የየመን ሪያል ደግሞ በ67 ብር ከ10 እየተዘረዘረ ነው የሚገኘው። ቀጥሎ የምንመለከተው የእስራኤል ሽቅል ነው። ተመልካች አድማጮቻችን አንዱ የእስራኤል ሽቅል 2018 ከመግባቱ በፊት ከነበረበት የተወሰነ ጭማሪ እንዳሳየ መረጃችን ያመላክታል። በ2017 መጨረሻ አካባቢ በጳጉሜ 4 እና 5 አካባቢ በነገርኳችሁ መረጃ መሰረት በ47 ብር አካባቢ ይሸጥ የነበረው የእስራኤል ሽቅል በዛሬው ዕለት ከ47 ተሻግሮ በ48 ከ41 36 እየተዘረዘረ እንደሚገኝ የዛሬው ዕለት የምንዛሪ መረጃ ያመላክታል። 100 የእስራኤል ሽቅል ደግሞ በ4841 ከ36 ነው እየተዘረዘረ የሚገኘው። ቀጥለን የምንመለከተው የኢንዲያውን ሩፒ ሲሆን አንዱ የኢንዲያ ሩፒ በ1 ብር ከ82 24 ሲዘረዘር 100 የኢንዲያ ሩፒ ደግሞ በ182 ብር ከ24 እየተዘረዘረ ነው የሚገኘው። ለዛሬ ለመስከረም 2 ለዕለተ አርብ 2018 ዓ.ም የምንዛሪ መረጃችንን የምናሳረገው የፓኪስታን ሩፒ ነግረናችሁ ነው የሚሆነው። አንዱ የፓኪስታን ሩፒ ስንት ገባ ለምትሉን በ0.5688 ሲዘረዘር 100 የፓኪስታን ሩፒ ደግሞ በ56 ብር ከ88 እየተዘረዘረ እንደሚገኝ ያገኘነው መረጃ ያመላክታል። ይህንን መረጃ ተመልካቾቻችን ያገኘንላችሁ ከ website ኦች መረጃ ነው። ምንም ከ physical ጋር የሚያገናኘው የሚነካካ ነገር አይደለም። የኦንላይን ምንዛሬን ብቻ ነው ወደ እናንተ እያቀረብን ያለ ነው። የ physical ምንዛሬ የምትፈልጉ ከሆነ ደግሞ በባንኮች መመንዘር እንድትችሉ ይህ ቻናል recommend ያደርጋል። ምክንያቱም ከባንኮች ጋር ምንዛሬን ስትመለከቱ የኢትዮጵያ የ black market website ከሚያወጣው ምንዛሬ ጋር እጅግ በጣም የተቀራረበ ነው። ምክንያቱም ልዩነታቸው በጣም ስለሰፋ እኛ recommend የምናደርገው በባንኮች እንዲዘረዝሩ ነው። በተጨማሪም ወደ በኋላ አካባቢ እንግዲህ የባንኮችን ምንዛሬ ስንት ይመስላል የሚለውን ይዘንላችሁ እንቀርባለን። እስከዛ ታዲያ ቻናሉን subscribe እያደረጋችሁ፣ like፣ share እያደረጋችሁ እንድትቆዩ ስንል በማክበር እንጠይቃለን። ለአሁኑ ሰላም።